ሰለሞንም ይህን በሰማ ሰዓት ከመንበሩ ተነስቶ በቤተ መንግስቱ ወዳለው ወደ መፍረጃው መተላለፊያ አመራ። አጋንንቱንም ተመለከተው። አጋንንቱም በፍርሃትና መንቀጥቀጥ ውስጥ ነበር። ሰለሞንም አንተ ማነህ አለው። ኦርኒያስ እባላለሁ።
ሰለሞንም አለው፣ ንገረኝ፣ የትኛው ኮከብ ነው መገለጫ አለው። ውሃ የሚያፈሰው ነው። ሴትን የሚወድ ሳገኝ ራሴን ወደ ውብ ሴት እቀይራለሁ። እጁንም ይዤ ወደ መኝታ ወስደዋለሁ። ከእርሱ ጋርም እጫወታለሁ። ከጊዜያት በኋላም ክንፎቼን ዘርግቼ ወደ ገነት አካባቢ እደበቃለሁ። በአንበሳ መልክም እገለጣለሁ። በሁሉም አጋንንት እታዘዛለሁ። ገዢም መልአኩ ዑራኤል ነው፣ የአምላክ ኃይል። ሰለሞን የመልአኩን ስም በሰማ ሰዓት ወደ እግዚአብሔር ጸለየ፣ አምላኩንም አመሰገነ። አጋንንቱንም በአረብ ባህር የመጣውንና በዳርቻ የተቀመጠውን ድንጋይ እንዲቆርጥ አዘዘው። ነገር ግን አጋንንቱ ሰለሞንን እባክህ ልቀቀኝ፣ አሰናብተኝ፣ ከለቀቀኝ ሌሎች አጋንንትን አመጣልሃለሁ አለው። መታዘዝን አልፈለገም። ሰሎሞንም መልአኩ ዑራኤል ወደ እርሱ እንዲመጣ እንዲረዳውም ጸለየ። መልአኩ ዑራኤልም ከሰማይ መጣ። አጋንንቱ ኦርንያስ ድንጋዮችን እንዲቆርጥም አዘዘው። ሰሎሞንም አምላክን አመሰገነ። አጋንንቱንም ቀለበቱን ሰጥቶ የአጋንንቶች አለቃን ይዞለት እንዲመጣ አዘዘው። ኦርንያስም ቀለበቱን ይዞ ወደ ቤኤልዜቡል አመራ። ቤኤልዜቡል የአጋንንቶች አለቃ ነው። ንጉሥ ሰለሞን ይጠራሃል አለ። ቤኤልዜቡልም ወደ ሰለሞን መጣ። የአጋንንቶችን አለቃ በተመለከትኩ ሰዓት የሰማይና የምድር ፈጣሪ አምላክን አመሰገንኩ። ለእኔም ለአገልጋይ ጥበብን የገለጽክ የክፋት መናፍስቱን ሁሉ ይታዘዝ ዘንድ ያደረግክ የተባረክሁን። አመስግኜ ስጨርስም አጋንንቱን ጠየቅኩት፣ ማን ትባላለህ? አጋንንቱን መለሰ፣ ቤልዜቡል የአጋንንቶች አለቃ ነኝ። የአጋንንቱ አዛዦች መቀመጫ በአቅራቢያዬ ነው። አጋንንቱ እንዲገለጡ አድርጎም እኔ ነኝ አለ። ያልነጹ መናፍስትን ሁሉ እንደሚያመጣልኝም ቃል ገባ። እንዴት የአጋንንቶች አለቃ ሆንክ አልኩት። በመጀመሪያው ሰማይ የመጀመሪያው መልአክ ነበርኩ። ብቻዬን ነበር መላእክቱን ትቼ ወረድኩት። አሁን በጥልቁ የታሰሩትን ሁሉ እገዛለሁ። ልጅም አለኝ፣ ቀይ ባህርን ይገዛል። ወደ እኔም ይመጣል፣ ያደረገውንም ይነግረኛል፣ እኔም እደግፈዋለሁ። ሰሎሞንም ሥራ ምንድን ነው አለው። ነገሥታትን አጠፋለሁ፣ ከአምባገነኖች ጋር እተባበራለሁ። አጋንንቶቼን በሰው ላይ ልካለሁ። የተመረጡ ሰዎችን የአምላክ አገልጋዮችን በርኩሰት ሐሳብና ኃጢአት እንዲያዙ አድርጌ እንዲታዘዙኝ አደርጋለሁ። የሰው ልጆች ምቀኛ እንዲሆኑ አበረታታለሁ። ዓለምን አጠፋለሁ። በየትኛው መልአክ ትገዛለህ አልኩት። ልዩና ቅዱስ በሆነው አምላክ ስም በአማኑኤል ነው አለኝ። ይህም በሰማው ሰዓት ተገረምኩ። እብነ በረድም እንዲፈጭ አዘዝኩት። እብነ በረድን መፍጨት በጀመረ ሰዓት ይህን የተመለከቱ አጋንንቶች በጩኸት አለቀሱ፣ አለቃቸው እየታዘዘ በመስራቱ ምክንያት። ንጉሥ ሰለሞን ከጥልቁ ከቀይ ባህር የመጣውን ደግሞ ጠየቀው። ማን ትባላለህ? ስራህስ ምንድን ነው? ስላንተ ብዙ ሰምቻለሁ አለው። ንጉሥ ሰለሞን ሆይ አበስቲበድ እባላለሁ። ከሊቃነ መላእክት ዘር ነበርኩ። ሙሴ ወደ ፈርዖን በሄደ ሰዓት ነበርኩ። የፈርዖንን ልብ ያደነደንኩ እኔ ነኝ። በድንቆችና ምልክቶች ሙሴን የተገዳደርኩ እኔ ነኝ። አሁንስ በቀይ ባህር እንዴት ተገኘህ ኖርክ? በእስራኤላውያን መውጣት ጊዜ የፈርዖንን ልብ አደነደንኩ። የንጉሡን ባለሥልጣናት አነሳሳሁ። የእስራኤል ልጆች እንዲከተሏቸው አደረግኩ። ፈርዖንም ተከተለኝ። ወደ ቀይ ባህርም መጣን። የእስራኤል ልጆች ባህሩን ተሻገሩ። ወደ ባህሩ ከፈርዖን ልጆች ጋር ገባን። ባህሩም በእኛ ላይ ተመለሰ፣ እዛው በባህሩ ቀረሁ አለ። እኔ ሰለሞንም ይህን በሰማው ሰዓት አምላኬን አመሰገንኩት። በዛን ሰሞን አንድ ሸምገል ያለ ሰው እግሬ ስር ወድቆ ንጉሥ ሰለሞን ሆይ እዘንልኝ፣ ምክንያቱም አርጅቻለሁ። እስኪ ተነሳና ሁሉን ንገረኝ አልኩት። አንድ ብቸኛ ልጅ አለኝ። ይሰድበኛል፣ ይመታኛል፣ ጸጉሬንም ይነጫል። አሰቃቂ ሞት እንደሚያደርስብኝም ያስፈራራኛል። እናም ንጉሥ ሆይ ተበቀልልኝ። እኔ ሰሎሞንም ይህን በሰማው ጊዜ አዘንኩ። ልጁ ወደ እኔ እንዲመጣም አዘዝኩ። ሲመጣም እውነት ነው ወይ ብዬ ጠየቅኩት። ልጁም ንጉሥ ሆይ በአባቴ ላይ እጆቼን አነሳበት ዘንድ በእብደት አልተሞላውም። ንጉሥ ሆይ ራራልኝ፣ እንዲህ አይነት ክፋትን በፍጹም አላደርግም። ሶሎሞን ይህን ሲሰማ አባትየው ሐሳቡን እንዲገልጥ ለልጁም ይቅርታ እንዲያደርግለት ጠየቀው። ነገር ግን አባትየው በፍጹም እንዲሞት ነው የምፈልገው አለ። ሐሳቡን ባለመቀየሩ ንጉሥ ሶሎሞን በልጁ ላይ ፍርድ ሊሰጥ እያሰበ ሳለ አጋንንት ኦርንያስ ሲስቅ ተመለከተው። ሶሎሞንም ተናደደ። ያሉትን ሰዎች ሁሉ በማስወጣት አጋንንቱን ጠርቶ ጠየቀው። ለምን እያየኸኝ ትስቃለህ አለው። አጋንንቱም ንጉሥ ሆይ የሳኩት አንተን ስለተመለከትኩ አይደለም፣ የሳኩት በዚህ ሽማግሌና በልጁ ነው። ከ3 ቀን በኋላ ልጁ ያለ ጊዜው ይሞታል። ሰለሞንን ይህን በሰማ ሰዓት የምትናገረው እውነት ነውን? እውነት ነው ንጉሥ ሆይ አለው። ሰሎሞንም አባትና ልጁን መልሶ አስጠራቸው። እርስ በራሳቸው ጓደኛ እንዲሆኑ ምግብና መጠጥ እንዲቀርብላቸው፣ አባትየውም ልጁን ከ5 ቀን በኋላ ይዞ እንዲመጣ ሰለሞንም ፍርድ እንደሚሰጥ ነገረው። ሰለሞንም አጋንንቱን እንዴት ወደ ሰማያት ቀረብክ፣ እንዴት መላእክቱን አለፍክ ብሎ ጠየቀው። የልጁን መሞት እንዴት ማወቅ እንደቻለ ለመረዳት። እኛ አጋንንቶች አለ ኦርንያስ፣ በአየር እንበራለን፣ በሰማያት የሚወራውን እናዳምጣለን። በሰማያት ዙሪያ በረን የምናርፍበት ስለሌለ ግን ቅጠል ከዛፍ ላይ እንደሚወድቅ ተመልሰን እንወርዳለን፣ እንደ መብረቅ እንወድቃለን። ሰለሞን ይህን በሰማ ሰዓት አጋንንቱ በልጁ ላይ ጉዳት በማድረስ የተናገረው እንደ እውነት እንዳይቆጠርለት እንዳያደርግ በማሰብ ለ5 ቀናት አጋንንቱ እንዲጠበቅ አደረገ። ከ5 ቀናት በኋላ ንጉሥ ሰሎሞን ሽማግሌውን አስጠራው። ሽማግሌውም ፊቱ ጠቁሮ በከባድ ሐዘን ወደ ሰሎሞን መጣ። ሰሎሞንም ልጅህ ወዴት አለ አለው። ልጄ የለም፣ በከባድ ስብራት በልጄ መቃብር ቆየው፣ ከሞተም 2 ቀን ሆነው አለ። ሰሎሞንን ይህን በሰማ ሰዓት አጋንንቱ ኦርንያስ የነገረው እውነት እንደነበር አስታወሰ። ይህ አፈ ታሪክ በ Testament of Solomon መጽሐፍ የቀረበ ነበር።